የእናት ፍቅር ማጣት የለባቸውም የሚል አቋም አለኝ። ሁሉም ሰው የሚስማማበት ነው እንጂ መለያየት ምን፣ ዛሬ ስትድር ነገ መፋታት እኮ ያለ ነው። ዛሬ ስትሞት ደግሞ
ሰላም ጤና ይስጥልን። ውድና የተከበራችሁ የፍሪቲዩብ ቤተሰቦች እንደምን ቆያችሁኝ? ሁላችሁም በያላችሁበት የዓለም ዳርቻ ፍቅር፣ ሰላም፣ ጤናን እመኛለሁ። ዛሬ እጅግ በጣም አሳዛኝ በሆነ ዜና መጥቻለሁ። ከትላንትና ጀምሮ እንግዲህ በሁሉም ኦርቶዶክሳዊ እምነት ተከታዮች በአጠቃላይ የመስቀል በዓል እየተከበረ በነበረበት ሰዓት እጅግ በጣም አስደንጋጭ የሆነ ዜና በተለያዩ ማህበራዊ ገጽ ላይ ሲነገር ነበረ። ከዛም ውስጥ እጅግ በጣም ተወዳጅ የሆነው ድምፃዊ ማዲንጎ አፈወርቅ ህልፈተ ህይወቱ ተሰምቷል። ማዲንጎ አፈወርቅ እንግዲህ በስራ ላይ ከትላንት በስቲያ እንደነበረ በትናንትናው ዕለትም በሰንሻይን ኮንስትራክሽን ልጅ በአቶ ሳሙኤል ቤትም እንግዲህ ሰርግ ፕሮግራም ለማዘጋጀት ዝግጅት ላይ እንደነበረ ትንሽ አሞት ግን አጋጣሚ ለሕክምና ምርመራ ሄዶ እንግዲህ ባልታሰበ ሁኔታ ህይወቱ ማለፉን ሰምተናል። ማዲንጎ እንግዲህ እጅግ በጣም የሚወዳት ልጅ እንዳለው ሲናገር ሰምተናል። ዲቦራ ማዲንጎ የምትባል ልጅ አለችው። እጅግ በጣም ጎበዝና ተወዳጅ የሆነች ልጅ ናት። ዲቦራ በጣም ብዙ ሙያ ባለቤትም እንደሆነችም ይናገራል። ከዚህ በፊት ከዛሬ 7 ዓመት በፊት በሰይፉ ሾው ላይ ቀርቦ እንደተናገረው ከሆነ ዲቦራ ኦፔራ sound አወጣጥም ትችላለች፣ በጣም ጎበዝ ናት። ወደ እኔ ሙዚቃ ታዘነብላለችም እንዲሁም ያየችውን ነገር እጅግ በጣም ጎበዝ ናት በመያዝም ሲልም ተደምጧል። ሮዛ ግዛውም እንግዲህ የቀድሞ ባለቤቱንም አመስግኗታል። ዲቦራን በቆንጆ መልክ አድርጋ በጣም ጎበዝ ልጅ አድርጋ ይዛታለች። ከኔ የበለጠ ላመሰግናት ፈልጋለሁኝ። ሰው ልጅ በብዙ ነገሮች ላይግባባ ይችላል እና ፍቺ በመሀላችን ቢኖርም በሁለት በልጃችን ግን መሀላችን ላይ በጣም ጥሩ ግንኙነት አለ ሲልም ማዲንጎ ተናግሯል። እንግዲህ ማዲንጎ አፈወርቅም ስለ ቤተሰቦቹ አብዝቶ ነው የሚናገረው። ማዲንጎ ለእናትና ለአባቱ መኪና ሳልገዛ መኪና ከመግዛቴ በፊት ለቤተሰቦቼ በጣም ብዙ ነገሮችን ማድረግ ስለምፈልግ ቤተሰቦቼ ናቸው አባቴና እናቴ ለዛሬ ማንነት ያደረሱኝና ያንን በማሰብ ለቤተሰቦቼ የሆነ ነገር ሳላደርግ መኪና አልይዝም በማለት ረዥም ጊዜ መኪና ሳልነዳ ቆይቻለሁም ሲል ተናግሯል። የእናትና አባቴን ውለታ መክፈል እፈልግ ነበረ። ቤተሰቦቼ ለእኔ ብዙ ነገሮችን አድርጓል። ከኔ በኋላ ደግሞ እጅግ በጣም ጎበዝ የሆኑት እህቶቼና ወንድሞቼ ወደ እኔ ስራ ዓለም ተቀላቅሏል ብሏል። ከዛ መካከል ያሬድና ቤቲ በመዘምር መዝሙር ነው የምዘምረው። ያሬድ ልክ የእሱን አይነት ቦታ ይዟል። እንዲሁም ታዋቂዋ ዘፋኝ የሆነችው ትዕግስትም አፈወርቅ እንግዲህ በጣም ጎበዝ ናት። የእሱን የሆነ ቦታ ይዛለች እና ስለ ቤተሰቦቹ አብዝቶ የሚናገረው ማዲንጎ አፈወርቅ እጅግ በጣም ነው የምወዳቸው፣ አብሶ እህቶቼን በጣም ነው የምወዳቸው፣ ጠንካሮች ናቸው ብሏልና ማዲንጎ አፈወርቅም ደብረታቦር ተወልዶ ደብረታቦር እንዳደገ እጅግ በጣም ጥሩ ጊዜን እንዳሳለፈ በደብረ ታቦር ተናግሯል። ከዛ መካከል ከነ ደረጀ ደገፋው ጋር ጥሩ ግንኙነትና አብረው እንዳደጉም ተናግሯል። እንግዲህ ማዲንጎ እጅግ በጣም መልካም ሰው እንደሆነም ከዚህ በፊትም ነግሬያቸዋለሁ። የእሱን ጓደኞች እንደነ ሰይፉ በጣም ብዙ የቅርብ የሆኑ ጓደኞችም ይናገራሉ። እንግዲህ ዲቦራ በፌስቡክ ፔጇ የአባቷን ፎቶ የእናቷን ፎቶ ነው የምትፖስተው በተደጋጋሚ ገብቼ ባየሁበት ሰዓትም እና ዲቦራ በአሁን ሰዓት የ14 ዓመት ልጅ ታክላለች ብዬ አስባለሁ። የዛሬ 7 ዓመት አካባቢ የ9 ዓመት ልጅ ነበረች እና አባትን ማጣት እጅግ በጣም ከባድ የሆነ ነገር ነው። አባቱ የቤተ ክርስቲያን ክህነት ያላቸው ሲሆኑ እነ ማዲንጎ በመዘምራን አገልግሎት እዛ ደብረ ታቦር አገልግለው ነበረ። ማዲንጎ እንግዲህ ከረዥም ጊዜ በኋላ ነው እንግዲህ ሙዚቃን በጣም በጥሩ ሁኔታ ሲያገለግል ቆይቶ በተለያዩ ቦታዎች የራሱን የሆነ ስራዎችም እንደሰራ ይናገር ነበረ። በእርጎዬዎቹ በላፎንቴኖቹና በተለያዩ ባንዶች ላይ ሲጫወት ነበረ። ለዛሬ ማንነቴና ለሆኑ ጥሩ ቦታ ከገነባኝ ድምፃውያኖች መካከል አረጋኸኝ ወራሽ ለእኔ እጅግ በጣም ተጠቃሽ ነው ሲልም ተናግሯል። አረጋኸኝ ወራሽ ለእኔ ብዙ ነገሮችን አድርጓል ከምለው በላይ ብሏልና ማዲንጎ እንግዲህ በጣም ባለውለታዎችንም የሚረሳ ሰው አይደለምና በተሰጡት ስራዎችም እንዲሁም በተለያዩ ቦታ ሽልማቶችን አግኝቷል። በሀገር መከላከያ ጎንም እንግዲህ ለሀገር መከላከያ ድጋፉን ሲያደርግ ከነበሩ ሰዎችም መካከል አንዱ ነው። ማዲንጎ በጣም ብዙ ሊነገርለት የሚችል እጅግ በጣም ተወዳጅ ሰው ነው። እንግዲህ ትላንትናም ሰይፉ ፋንታሁን በድንገተኛ ህልፈቱ መሀል በተገኘበትም ሰዓት እንግዲህ እጅግ በጣም ደንግጠናል። ብዙሃኖቻችን ይህን አልጠበቅም ነበረ ብሏል። ማዲንጎ ሁላችንም የምናውቀው በዘፈን ብቻ አይደለም፣ በጎ ስራዎችም ይታወቃል። ማዲንጎ ያየውን ነገር ከመናገር አያልፍም፣ ሰውን መካሪ ነው። እንዲሁም ደውሎልኝ አንድ ልጅን እንግዲህ ወደ ሚዲያ እንዳመጣና በጣም መስራት የሚችል ልጅ እንደሆነ ነግሮኝ ነበረ። እሱንም እሺ ብዬው ነበር። እኔና ማዲንጎ በሳምንት ካልተደዋወልም ቢያንስ 2 ቀኖችን እንደዋወላለን ሲል ተናግሯል። እና በጣም ብዙ ጓደኞቹ እነ ብርሃኑ ተዘራ በጣም ማመን ከብዷቸው ነበረ። ትላንትና ሁኔታቸው እጅግ በጣም ነው የሚያሳዝነው። ብዙሃኖቻችን ልጁም እንግዲህ በአሁን ሰዓት ላይ ከባድ ሁኔታ ላይ እንዳለች እናውቃለን። አባት ማጣት ለብዙሃኖቻችን ከባድ ነገር ነውና እግዚአብሔር አምላክ መጽናናቱ እንዲሰጣት እመኛለሁ። የተለያዩ የእሱ ስራዎች ቀጣይ ጊዜያቱን አብረውን ይቆያሉ። ቤተሰቦችን መጽናናትን እመኛለሁ። ቤተሰቦቹ ደብረ ታቦር እንዳሉ ነበር የተናገረው። እንግዲህ እህቶቹም ከሀገር ውጭ እንደሆኑ እጅግ በጣም ጠንካራ እንደሆኑ ተናግሯል። እና የኔ ስራ ይዘው የወጡት ከኔ በኋላ ነው ብሏል። እኔ ነበርኩ መጀመሪያ ድምፃዊ ሆኜ ፈቀዳጅ ሆኜ ከቤተሰቦቼ መሀል የወጣሁትኝ፣ ግን ሁሉም አብሶ ያሬድ እኔን ነው የሚመስለው ብሏል። እና ያሬድም የኔን ድምፅ ይዞ በጣም በጥሩ ሁኔታ ስራዎችን እየሰራ ይገኛል ብሏል። እና እኛም እንግዲህ ማዲንጎ በጣም ተወዳጅ እንደሆነ ዘጠናዎቹ ስናስታውስ እሱ ከዘጠናዎቹ በፊት እንደመጣ ይናገራል። ከደርግ ኢህአዴግ ከመግባቱ በፊት ነው እንግዲህ ስራዎችን በተለያዩ ቦታ ይሰራ የነበረውና እኛ ግን በእውቅና በጣም ተወዳጅ ስራዎችም ይዘውልን የመጣው ከዘጠናዎቹ ወዲህ እንደሆነ እናውቃለን። በጣም መልካም የሆኑ ስራዎችን ሰርቷል። አንድ አልበምና የተለያዩ ነጠላ ዜማዎችን አወጥቷልና በአሁን ሰዓት ላይ ስራዎችን እየሰራ ነበረ። አንድ ነጠላ አንድ ሙሉ አልበም ለመልቀቅ እንግዲህ አጠናቆ ስራዎችን ለህዝቡ ሊያደርስበት በነበረበት አጋጣሚ ነው እንግዲህ ህልፈተ ህይወቱን የሰማ ነው። ብዙሃኖቻችን እንደምናውቀው ማዲንጎ በተለያዩ night ክለቦችም ይሰራል። እስከ ትላንት እስከ ሰኞ ማታ ድረስ የራሱን የሆኑ ስራዎች እየሰራ ነበረ። እንግዲህ ሰሞኑን ትንሽ ጉሮሮዬ ላይ ህመም አለ በማለት ሆስፒታል እየተመላለሰ እንደነበረ የቅርብ የሆኑ ጓደኞቹ ተናግሯል። ግን ለዚህ ደረጃ ያበቋል ብዬ አላሰብኩም ሲል ተናግሯል። የወንዶች ጉዳይ ላይ የምናውቀው ቴዲም በቅርቡ አግኝቼው ነበረ እና አሜሪካን ሀገር በነበረበት ሰዓት ኢትዮጵያ የተለያዩ ስራዎችን ሊሰራ እንደሄደ ነግሮ ነበረ። በሰላም መግባቱም ሰምቼ ነበረ። ሰኞ ዕለትም ነግሮ ነበረ ብሏል። እና በጣም ብዙሃኖቹ ማመን አቅቷቸው ከባድ ሀዘን ላይ ይገኛሉ። የተለያዩ social media እነ ፌስቡክ፣ ኢንስታግራም እንዲሁም ደግሞ ቲክቶክ የእሱ ስራዎችን እያጋሩን ይገኛሉ። ሀዘን ላይ ከባድ ሀዘን ላይ እንደሆኑ በጣም ብዙሃኖቻችን እጅግ በጣም ሀዘን ላይ ነን። ለምን ተወዳጅ ድምፃዊ ነው። ከማዲንጎ አፈወርቅ እጅግ በጣም ብዙ ስራዎችን እንጠብቃለን። እንግዲህ እግዚአብሔር አምላክ የፈቀደና የወደደው እንደሚያደርግ በማዲንጎ አይተናል ማለት ነው። ማዲንጎ ብቻ አይደለም፣ እነ ታምራት ደስታ በቅርቡ ያጠናቸው በጣም ብዙ አርቲስቶቻችን እንዲሁ ሆስፒታል ሄደው ቻውም ሳይስሉ ታመውም ሰው ሳያስታምማቸው ህልፈታቸውን ሰምተናል እና ለብዙሃኖቻችን ይሄ ድንጋጤ እንደሆነ እናውቃለን። እግዚአብሔር አምላክ መጽናናቱ እንዲሰጥ እመኛለሁ። ለወዳጅ ለዘመዶቹ ሁላ፣ ለዲቦራ ለልጁም በጣም ከባድ ሀዘን ነው። ዲቦራ አባቷን በጣም እንደምትወድም በተደጋጋሚ እሱም ሲናገር ሰምተነዋል። እሱም በጣም እንደሚወዳት ሲናገር ስለሰማን እግዚአብሔር አምላክ መጽናናቱ እንዲሰጣቸው እየተመኘው እንግዲህ ፍሬቱብ ነኝ አብሬያቸው የነበርኩትኝ። እንግዲህ ከቀብር በኋላ ደግሞ ያሉትን ነገሮችን አብረን እንገናኛለን ማለት ነው። ውድ የተከበራችሁ የፍሬቱብ ቤተሰቦች ፍሬቱብን subscribe አድርጉ። ለባለቤቱ ለሮዛ፣ ለዲቦራ፣ ለእህቶቹና ለእናት ለአባቱ እንዲሁም አድናቂዎቹ በአጠቃላይ ለደብረ ታቦር ላደገበትም ሕዝብ እንግዲህ መጽናናትን እየተመኘሁኝ እሰናበታለሁ ማለት ነው። አመሰግናለሁ።